ዛሬ ሙሽራ ነኝ ተውኝ። ልክ
የአሁኑ ባለቤቴ ደግሞ ፍጹም ትምህርት ላይ የሚያምር፣ አንቺ ገና ምን ሰራሽ፣ አንቺ ገና ምንድን ነው፣ ገና ብዙ አንቺ እፈልጋለሁ።
ስለ መቅደስ ጸጋይና አዲሱ ባለቤቷ ያልተሰሙ አምስት ሚስጥሮች። ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን ተወዳጇ አርቲስት መቅደስ ጸጋዬ በማስተርስ ዲግሪዋ ድግስ ላይ ስለ አዲሱ ትዳሯ ይፋ አድርጋ ብዙዎቻችንን ስታነጋግር መቆየቷ ይታወቃል። ታዲያ በርካታ ቤተሰቦቻችን ስለዚህ ጉዳይ ቪዲዮ እንድንሰራላችሁ በጠየቃችሁን መሰረት ስለ አርቲስቷ አዲስ ባል ማንነት፣ እንዴት እንደተገናኙ እንዲሁም ደግሞ መሰል አይታወቁም ያልናቸውን አምስት ሚስጥሮች ሹክ ልንላችሁ መጥተናል። ወደ ቪዲዮ ከማለፋችን በፊት ታዲያ ቻናሉን subscribe፣ ይህን ቪዲዮ ደግሞ like በማድረግ እንዲሁም የ notification ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የቀድሞ ትዳሯ። በተለያየ የኪነ ጥበብ ስራዎች ውስጥ በመሳተፍ የምናውቃት፣ በተለይም ደግሞ በሞጋቾች ተከታታይ የቴሌቪዥን ድራማ ላይ በኪነ ጥበብ ዓለም የጎላ ስሟን የጻፈች፣ በሕዝብ ዘንድ እውቅናን በካዝና ዘንድ ደግሞ ረብጣ ሚሊዮን ብሮችን ማምረት የቻለች፣ በተለይም በብዙ ማህበራዊ አጀንዳዎች ላይ በመሳተፍ የምትታወቀው አርቲስት መቅደስ ጸጋዬ ሁላችንም እንደምናውቀው ከዚህ ቀደም በእጅጉ በእጅጉ አጀብ ያሰኘ ብር ተመድቦለት ከተማዋን ከጫፍ እስከ ጫፍ በነቀነቀ የሰርግ ዝግጅት አቶ ሰለሞን ወንጀታ የተሰኘ ሰው ጋር ጋብቻ የፈጸመች ቢሆንም፣ ክቡራን የሀበሻ ምርጥ አምስት ቤተሰቦች እንደምታውቁት ነገሩ የታሰበለትን ያህል ሳይቆይ ጨዋታው ፈረሰ፣ ዳቦ ተቆረሰ በሚል ፍቺ ተደምድሟል። ብዙዎቻችሁ እንደምታውቁት ጸሐፊ፣ አዘጋጅና ተዋናይት መቅደስ ጸጋዬ አሁን ወዳለችበት የስኬት ከፍታ ላይ ሳትደርስ ገና በባህር ማዶ ትምህርቷን እየተከታተለች ጎን ለጎንም የተለያዩ ስራዎችን በመስራት ቤተሰቦቿን የምታግዝ ባተሌ ምትባል አይነት ሴት ነች። በዚህና በሌሎች ጉዳዮች ሳቢያ በባህላችን መሰረት ሴት ልጅ ትዳር መያዝ አለባት ተብሎ የሚታሰብለትን የእድሜ እርከን ትዳር ሳትመሰርት ቆይታ በ37 ዓመቷ የመሰረተችው ትዳር ፍጻሜው ባያምርም ከትዳሯ መፈራረስ እኩል በወቅቱ የተፈጠሩ አሳዛኝ አጋጣሚዎች እንድትቋቋምም ተገዳ ነበር። የእናቴ ምኞት ትዳር መስርቼ የልጅ ልጅ እንድሰጣት ነበር። እኔ ግን ለእናቴ ስል ነገሮች ጥሩ ባልሆኑበት ጊዜ ሁሉ ትዳሬ እንዳይፈርስ የቻልኩትን ሁሉ ባደርግም በወቅቱ የተፈጠረው ነገር ከአቅሜ በላይ በመሆን ሚዛኔን እስከ ማሳት የደረሰ ነገር ነበር። ነገር ግን ሁሉም እንደ ፈጣሪ ፍቃድ አለፈ ስትል አርቲስቷ ስለዚህ ስለፈረሰ ትዳሯ በአንድ ወቅት ተናግራ ነበር። አራተኛ፣ አስቸጋሪ ጊዜያቶች። አርቲስት መቅደስ ለእናቴ ስል ነገሮች ጥሩ ባልሆኑበት ጊዜ ትዳሬ እንዳይፈርስ የቻልኩትን ሁሉ ባደርግም በወቅቱ በውስጥና በውጪ የተፈጠሩብኝ ነገሮች ከአቅሜ በላይ በመሆን ሚዛኔን እስከማሳት አድርሰውኝ ነበር። ነገር ግን እንደ ፈጣሪ ፍቃድ ሁሉም አለፈ ስትል ስለ ቀድሞ ትዳሯ አስተያየት ሰጥታ እንደነበር ከላይ ባነሳነው ርዕሳችን ነግረናችሁ ነበር። ታዲያ አርቲስቷ በውስጥና በውጪ ብላ እንደ ፍቺ ምክንያት የጠቀሰቻቸው ምክንያቶችን ሰፋ አድርገን ለመመልከት ያህል አርቲስት መቅደስ ከባለቤቷ ጋር የመለያየታቸው ነገር እውን እየሆነ ሲመጣ ከጥቂት ጊዜያት በፊት መልካም ነገር ለእኛ ተመኝተው የዳሩን የኳሉን ሰዎች ጋር ይህ ጉዳይ እንዳይደርስ እኛው እርስ በርሳችን ጉዳዩን እንቋጨው ስትለው አሻፈረኝ በማለት ጉዳዩን አደባባይ ላይ ያወጣው የቀድሞ የትዳር አጋሯ አቶ ሰለሞን ማንጁስ ለንብረት ክፍፍል እንዲሁም ለሌሎች ምክንያቶች ጉዳዩን ፍርድ ቤት በመውሰድ እጅጉን አናዷት ነበር። ይህንን በውስጣዊ ምክንያት ስትል በንግግሯ ላይ ገልጸዋለች።
ወደ ውጫዊ ምክንያቶቿ ስንመጣ ደግሞ በአንድ ወላጅ አባቷ የተደፈረች ልጅን በተመለከተ በቅድሚያ ዝም አልልም በሚል በማህበራዊ ሚዲያ ላይ ተቃውሟን በማሰማት ድርጊቱን ከሚያወግዙ ሌሎች አካላት ጋር የፈጠረችው አለመግባባት ለመግለጽ የተጠቀመችው ቃል ነበር። ታዲያ ይቺ ሴት በአንድ በኩል ፍቺና የፍርድ ቤት ጉዳይ፣ በሌላ በኩል ደግሞ በገዛ ፍላጎቷ የጀመረችው የዝም አልልም እንቅስቃሴ ላይ በተፈጠረው ውዝግብ ሞራሏን፣ ክብሯን የሚነኩ አጸያፊ የማህበራዊ ሚዲያ ክሶች ተወጥራ ነበር። ያንን ጊዜም እጅግ የከፋው የህይወቷ ክፍል ነበር። ታዲያ አሁን እንደ ፈጣሪ ፍቃድ ህይወቷ ውስጥ ሌላ ፀሐይ መውጣቷን ሰምተናል። ያ ጉዳይ ምን ይሆን? ክቡራን የሀበሻ ምርጥ አምስት ቤተሰቦች፣ እስካሁን ከኛ ጋር ስላላችሁ ከልብ አድርገን እናመሰግናለን። እስካሁን ቪዲዮ like ካላደረጋችሁ like አድርጉ። እንዲሁም እስከ መጨረሻው ቅጽበት ስለ ቪዲዮ የተሰማችሁን ሀሳብ በአስተያየት መስጫ በኩል አስቀምጡልን። ሶስተኛ፣ አዲስ ትዳር። አርቲስት መቅደስ ጸጋዬ የማስተርስ ዲግሪዋን ከ United States of America ማህሪሽ International University በ business administration የሙያ ዘርፍ መመረቋ ተሰምቷል። ይህንን ስኬትን በማስመልከት የተዘጋጀ አንድ ድግስ ላይ አርቲስቷ እንዲህ ስትል ተሰምታ ነበር። ጀምሮ የመጨረስ አቅምን የሰጣት ፈጣሪዋን በቅድሚያ ካመሰገነች በኋላ ለዚህ ስኬት እንድበቃ ምርኩዝ የሆንከኝ ውዱ ባለቤቴ ሆይ ስለ ሁሉም ከልብ አመሰግናለሁ። የማንነቴ መገለጫ የሆኑት ቤተሰቦቼን ሁሉ ከልብ አመሰግናለሁ ብላለች አርቲስቷ። ታዲያ ይሄኔ ሁሉም ሰው ያስገረመው የምስራች የተሰማው መቅደስ በንግግሯ ስለገለጸችው የማግባቷን ጉዳይ ያልሰሙ ሰዎች እንደተደናገጡም ተሰምቷል። ምክንያቱም እነዚህ ሰዎች ስለ ባለቤቷ ማንነት የሚያውቁት ነገር ስለሌለ። ቆይ ግን ይህ ሰው ማን ነው? እንዴትስ ተዋወቁ? የሚለውንና አሁን ላይ ያሉበትን ሁኔታ በቀጣዩ ሁለት ርዕሶች ስር እንነግራችኋለን። አብራችሁን ቆዩ። ሁለተኛ፣ ይህ ሰው ማን ነው? አርቲስቷ ካለፈው ሕይወቷ ብዙ ነገር ተምራለች። በተለይም በሆሆይታ የበዛበት ነገር እድሜ እንደማይኖረው ካለፈው የሰርግ ዝግጅቷ ተምራለች። ለዛም ነው በርካታ የሙያ ባልደረቦቿ እንኳ ጭምጭምታ ባልሰሙበት ሁኔታ የጦፈ ትዳር ውስጥ ገብታ በሕይወቷ ልዩ በሆነው የምርቃት ቀኗ ጉዳዩን እንደ ቀልድ ይፋ ያወጣችው። እናላችሁ አርቲስቷ ይህ የትዳር አጋሯ ለመጀመሪያ ጊዜ የተዋወቁት በቅርብ ለእይታ በሚበቃው በድርሰት፣ በዝግጅትና በትወና በተሳተፈችበት ፊልሟ ላይ ነበር። ለፊልሙ ስፖንሰር የነበረው ይህ ሰው ለመጀመሪያ ጊዜ ከተያዩበት ጊዜ አንስቶ እሱ በጥንካሬዋና በብስለቷ፣ እሷ ደግሞ በትህትናውና በወንዳ ወንድነቱ ተማርካ ነበር። የዚህ ሰውና የመቅደስ ጉዳይ ፊልሙ ካበቃ በኋላ አልተደመደመም ነበር። መደዋወል፣ መገናኘት፣ ጥሩ ጊዜ ማሳለፍ፣ ከሁሉም በላይ ልብ ለልብ መቀራረብን ይጀምራሉ። ታዲያ ይህ ቅርርብ ወደ ትዳር መንደርደር ጀመረና ምንም እንኳን ይህ ሰው በሀገረ እንግሊዝ ተወልዶ ቢያድግም ኢትዮጵያዊ ሞራልና ክብር ነበረውና በዚህ ሁሉ መጀመሪያ ላይ እንደ ባህሉ ቤተዘመድ ይሁንታን ለማግኘት የተከበሩ ሽማግሌዎችን በኦሮሞ ባህል መሰረት አባገዳዎችን የላከ ሲሆን በዚሁም ይሁንታን ካገኘ በኋላ ድል ባለ ሰርግ ላግባሽ ብሎ ለምኗት እንደነበር ልናረጋግጥ ችለናል። ነገር ግን ብልህ ከስህተቱ ይማራል ነውና ነገሩ በጭራሽ በሰርግ እንደማታገባው አሳምነው በቤተ ዘመድ በተዘጋጀ ቀለል ያለ ድግስ ትዳር ለመመስረት በቅቷል። ከዚህ ቀደም ከደረሰባት ችግር አንጻር የዚህን ሰው ማንነት ይፋ ማድረግ ባትፈልግም እኔ ግን ማመስገኛዬ ብዬ እጠራዋለሁ ብላለች። አንደኛ፣ ያሉበት ሁኔታ። በርካታ ውጣ ውረድ ከበዛበት የህይወት ምዕራፍ በኋላ እነሆ የምትመኘው አይነት ህይወት እንዳገኘች ይፋ ያደረገችው መቅዲ አሁን ላይ ይህ ትዳር ሰላምና ፍቅር ያለበት ትዳር እንደሆነም ተናግራለች።
እጅግ የሚወዳት፣ የሚንከባከባት፣ ስጦታዎችን ያለምላሽ እንደሚሰጣት፣ ከምንም በላይ ግን ልክ እንደ ወላጅ አባቷ motive እንደሚያደርጋት የምትመሰክረው አርቲስት መቅደስ ፈጣሪ በመጨረሻም እንዳሳካላት፣ በምንም የማይተመን ውድ ሕይወትን እንደሰጣት ተናግራለች። ታዲያ አሁን ላይ መቅደስ በተለይ እናቷ ከሷ የሚጠብቁትን ውዱን ስጦታ ልትሰጣቸው እንደተቃረበች በእርግጠኝነት መናገር ችላለች። በእርግጥ ልጅ የፈጣሪ ስጦታ ቢሆንም መኝታው ንጹህ ምንጣፉን ብሩህ በሆነው ትዳር ውስጥ ግን ፈጣሪ ይህንን ስጦታ ወዶ እንደሚሰጥ የሚታመን ነው። ለጥንዶቹም ይህንን ጸጋ እንዲያድል እኛ የሀበሻ ምርጥ አምስቶች ተመኝተናል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድሰራላችሁ የምትፈልጉት ጉዳይ ካለ በአስተያየት መጻፊያው በኩል አድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ የምናመጣው ይሆናል። ለነበረን ጊዜ እጅግ እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።